እኔ አሁን ስለ ነቢዩ መሐመድ ማወቅ እፈልጋለሁ። መሐመድ እንዴት ነብይ እንደሆነ፣ እንዴት ያለ መልክተኛ እንደሆነ እና ለምን የመጨረሻው ነብይ እንደሆነ ማወቅ እፈልጋለሁ።
እሺ፣ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ ራሱ እንደመረጣቸው ሲናገር ሙሐመዱን ረሱሉላህ ይላል። ሙሐመድ የእኔ የአላህ መልእክተኛ ነው ይላል። ለቀደሙት ነቢያት ሁሉ ቃልን ሲገልጥ የነበረ እንደሆነ ያ አምላክ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጨረሻው ጊዜም እንደገለጠላቸው ሲናገር ምን ይላል? إنا أوحينا إليك كما أوحينا إلى نوح والنبيين من بعده ይላል። وأوحينا إلى إبراهيم وإسماعيل وإسحاق وأيوب ويونس وهارون وسليمان وآتينا داود زبورا እያለ ይናገራል። እነሆ ከዚህ በፊት ወደ ኑህ ራእይን ሳወርድ እንደነበር ሁሉ እንዲሁም ወደ አንተ ራእይን አወረድኩልህ። ከኑሕም በኋላ ወደ አብርሃም፣ ወደ እስማዒል፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ዮሴፍ፣ ወደ ሙሴ፣ ወደ ዮናስ፣ ወደ እነዚህ ሁሉ ሳወርድ እንደነበረው እያለ ይናገራል። በመጨረሻው ዘመን ላይ እርሳቸውን ላካቸው። ያ ነው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ዘመን ከእርሱ ዘመን ነቢይ እንደሆኑ መሲሁ ራሱ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። መሲሁ ምን አለ? እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ስሆን ከእኔ በኋላ ደግሞ ስለሚመጣው ነቢይ መልእክተኛ ስሙም ሙሐመድ ወይንም አህመድ ስለሚባለው የማበስራችሁ ነኝ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ أنا دعوة أبي إبراهيم وبشارة أخي عيسى አሉ። እኔ የአባቴ የአብርሃም የጸሎት ውጤትና የወንድሜ የመሲሁ ብስራት ነኝ አሉ። መሲሁ ስለ እርሳቸው አብስሯል። አብርሃም ስለ እርሳቸው ጸሎት አድርጓል። በሱረቱል በቀራ ላይ አብርሃምና ኢስማዒል ካዕባን በሰሩ ጊዜ ለዚህ ትውልድ አንድ ነቢይን አስነሳ ብለው ስለ ነቢ ሰለላሁ ዐለይሂ ወሰለም ጸሎትን አድርገው ነበረ። ምን ይላል አብርሃምና እስማዒል ያደረጉት ዱዓ? ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم ربنا وابعث فيهم رسولا ይላል። ጌታችን አላህ ሆይ አሉ አብርሃምና እስማዒል፣ ከነዚህ ከአረብ ሀገር እዛ ካዕባን ከሰራበት አካባቢ ከእነዚህ አካባቢ ሰዎች አንድን መልእክተኛ ለሰው ዘር አስነሳ ይላል። يتلو عليهم آياتك የአንተን አናቅጽ ለትውልድ የሚያነብ፣ ويزكيهم ከኃጢአታቸው የሚያነጻቸው፣ ويعلمهم الكتاب والحكمة እያለ ይናገራል። ጥበብንና መጽሐፍን የሚያስተምራቸው እያለ ይናገራል። ይህ ነው ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ይህንን በነቢ ሰለላሁ ዐለይሂ ወሰለም ላይ እንደፈጸመ አላህ ቃል በቃል በሱረቱል ጁሙዓ ላይ ታች ወረድ ብሎ ይናገራል። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين ይላል። እኔ ላኩላቸው እርሱን እያለ ይናገራል። ያ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደቀደሙትና እንዳለፉት ነቢያት ቃል የሚገለጥላቸው በታላቁ መልአክ በመልአኩ ገብርኤል ነበር። የመጀመሪያውን የነቢይነትን ብስራት አብሳሪው መልአክ ራሱ መጥቶ አብስሯቸዋል። ራሱ ቃል በቃል መጥቶ يا محمد إنك لرسول الله حقا፣ ሙሐመድ ሆይ በእውነት የአምላክ መልእክተኛ ተደርገህ ተመርጠሃል እያለ አብስሯቸዋል ማለት ነው። ያ ነው ቃል የሚመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ታላቅ መልአክ ነበረ። በአምላክ ዘንድ መለኮታዊ ራእይ ቁርአን ወረደላቸው። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው። በመልአኩ ገብርኤል አማካኝነትም ወረደ ካለ በኋላ በአንተ ልብ ላይ ያወረደው እርሱ ከነቢያቶች እንድትሆን ዘንድ እያለ ይናገራል ማለት ነው። ይህን ይመስላል ባጭሩ። እሺ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እንግዲህ እንድትቀበይ የሚያደርግሽ አንድ ነቢይ የነቢይነት ማረጋገጫዎች አሁን ከነገርኩሽ መካከል እነዚህ ናቸው። ሌላው ምንድን ነው? ተአምርን ይሰራል ነቢይ እንደሚታወቀው። ለመሆኑ ነቢ ሰለላሁ ዐለይሂ ወሰለም ተአምርን ሰርተዋል ወይ? አዎ፣ ነቢ ሰለላሁ ዐለይሂ ወሰለም ከ1000 በላይ ተአምራቶችን አድርገዋል። ከእነዚያ መካከል እንደው ለናሙናነት ያክል ጨረቃን መክፈል የሚለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች ጠየቋቸው። ቡኻሪና ሙስሊም ላይ ያለ ሐዲት ነው። በአይን እማኞች የተመሰከረ የሆነ ሐዲት ነው። سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر مرتين። የመካ ሰዎች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠየቁ። ሙሐመድ ሆይ፣ እንዳው አንተ እንደምትለው እውነት የአምላክ መልእክተኛና ነቢይ ከሆንክ ተአምር ሰርተህ እንድታሳየን እንሻለን ብለው ጠየቁ። እርሳቸውም ነቢ ሰለላሁ ዐለይሂ ወሰለምን ጨረቃን ለሁለት ከፍለው አሳዩአቸው ይላል። ይህን የአይን እማኝ የሆነ አነስ ብን ማሊክ የተባለ ሰሓባ እርሱ ዘግቦታል ማለት ነው። ይህ ነው። ሌላኛው ነቢዩ ሰለላሁ ዐለይሂ ወሰለም ካደረጉት ተአምር መካከል ሰባትን ሰማያት አድርገው መሄዳቸው ነቢያችን ሰለላሁ ዐለይሂ ወሰለም ከመካ እስከ ኢየሩሳሌም ድረስ፣ ከዚያም በኋላ ሰባቱን ሰማያት አድርገው ሂደው ከአምላክ አላህ ስብሐነሁ ወተዓላ ጋር ንግግርን አድርገው ትእዛዝን ሰጥቷቸው ዛሬ የምንሰግደውን አምስቱን አውቃት ሶላት በቀጥታ አዟቸው መጥተዋል። ይህ ድንቅ ተአምር ነው። ሰባቱን ሰማያት አድርገው መምጣታቸው። ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን አይተዋል፣ ጀሃነምን አይተዋታል። اطلعت في الجنة واطلعت في النار ብለዋል። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء። ይህን ይመስላል። ጀነት ጀሃነምን አይተዋል። ሌላው ነቢያት ጀነትና ጀሃነምን ባስተምሮ ደረጃ ብቻ ነው ሲያስተምሩ የነበር። ነቢ ሰለላሁ ዐለይሂ ወሰለም ግን ጀነት ጀሃነም የምትባል ሀገር አለች እያሉ ማስተማር ብቻ ሳይሆን አይተዋታል በቀጥታ ቦታቸዋል። ይህ ነው። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ተአምር መካከል ሰሃቦቻቸው የሚጠጡት ውሃ ባጡ ጊዜ፣ የሚሰግዱበት ውዱ የሚያደርጉበት ውሃ ባጡ ጊዜ ከጣቶቻቸው መካከል ውሃ እንዲወጣ አድርገዋል። ከዕለታት አንድ ቀን የዐሱር ሶላት ደረሰባቸው ሰሃቦች። እነዚህ ሰሃቦች መጡና አንቱ የአላህ መልእክተኛ ሆይ፣ ሶላት ደርሶብናል፣ ውሃ የለንም ውዱ የምናደርግበት፣ የምንጠጣውም ውሃ የለንም፣ ከየት እናምጣ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ከጣቶቻቸው መካከል እንዲወጣላቸው አደረጉ። ሁሉም ሰሃቦች ጠጥተውም ውዱ አድርገውም ተጠቀሙ። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ከሰሩት ተአምራት መካከል ለጥቂት ሰው የሚበቃን ምግብ ለብዙ ሕዝብ እንዲበረክት እንዲባረክ የማድረግም ተአምርን ተሰጥተው ነበር። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ ሳሉ ከሰሓቦቻቸው ጋር ስራ እየሰሩ እያለ በጣም ርቧቸው ተመለከተ አንድ ሰሓባ። ከ1400 እና ከዚያ በላይ የሚሆኑ ሰሓቦች አብረዋቸው አሉ ስራ እየሰሩ። በዚህ ጊዜ መራባቸውን ያየ ሰሓባ አላስቻለውምና ለምን ለነቢዩ ሰለላሁ ዐለይሂ ወሰለም የሚበላ ምግብ ይዤላቸው አልመጣም ብሎ አቅራቢያው ቤቱ አለ፣ ወደ ቤቱ ሄደ። ይሄ ሰው ሄደና ሚስቱን የሚበላ ምግብ አለ ወይ ብሎ ጠየቃት። የአላህ መልእክተኛ ተርበው ተመልክቻለሁኝ፣ የሆነ ምግብ ልውሰድላቸው ለእርሳቸው ብሎ ጠየቀ። አላስቻለኝም አለ። ቤት ውስጥ የሚበላ ምንም ነገር የለኝም አለችው ሚስቱ። ነገር ግን ትንሽዬ ዱቄት አለች እና እቺ ትንሽዬ ፍየል ግልገል አለች። እችን እንስራትና ስጋ ሰርተን ቂጣ ሰርተን በዚህ ልውሰድላቸው ካልክ እሺ አለችው። እንግዲያውንስ እሺ አለና ይህ ሰሃባ ዱቄቱን አብኪው አላት። ፍየሏን አረደና ከጠባ ምን ካለ በኋላ ስጋዋን ብረት ድስት ላይ ጥዶ ከዚያ በኋላ ሄደ። እሷ አደራ ስትሄድ ጊዜ ለነቢ ሰለላሁ ዐለይሂ ወሰለም እና ከእርሳቸው ጋር አንድ ሶስት አራት ሰው እንዲያስከትሉ ንገራቸው፣ ከዚያ በላይ ይሄ ሊያበላ አይችልም እና አለችው። ለሌላ ሰው ማንም እንዳይሰማ በሚስጥር ንገራቸው ብላ ተናገረች። እሺ አደርጋለሁኝ ብሎ ሰሃባው ሄደ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። ወደ ጆሮአቸው ጠጋለና ፈሳረርቱሁ ይላል፣ ያኔ መሰጠርኳቸው እያለ ይናገራል። ያ ማለት ማንም ሳይሰማብኝ ብዙ ሰው ከሰማ ለዚያ አይበቃምና ምግቡ ጠጋ ብዬ አንተ የአላህ መልእክተኛ ሆይ፣ የእርሶን መራብ አይቼ አልቻልኩም እና ወደ ቤት ሂጄ እንዲህ እንዲህ አዘጋጅቻለሁኝ፣ ከእርሶ ጋር አንድ ሶስት አራት ሰዎች ያስከትሉና ጋብዤዎታለሁ፣ ወደ ቤት ይምጡ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው ጓደኞቼ ሆይ፣ ጓደኛችን ምግብ ሰርቶ ጋብዞናል፣ ኑ እንብላ ብለው ነገሯቸው። ሰውየው ደነገጠ። አንቱ የአላህ መልእክተኛ፣ ለእርሶና ሶስት አራት ሰው ነው የሚበቃው እኮ፣ ትንሽዬ ነው ያዘጋጀሁት አለ። ነቢ ሰለላሁ ዐለይሂ ወሰለም አሁን የማዝህን ብቻ አድርግ፣ አንተ ሂድ ወደ ቤትህ፣ ችግር የለውም አሉት። ሂድና ሚስትህን እስኪመጡ ድረስ የአላህ መልእክተኛ ከብረት ድስቱ እንዳታወጪ ስጋውን ብለውሻል፣ ልክ እንዲሁ ደግሞ ያቦካሽውን እንዳትጋግሪው ብለውሻል ብለህ ንገራት ብለው አዘዙት። ወዲያው ሄደ ይህ ሰሓባ ወደ ነቢያችን ወደ ሚስቱ ጋር ከደረሰ በኋላ እኔ አላውቅልሽም ብሎ በቃ ጀመረ። ምን ሆንክ? ምንድን ነው አለችው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ከእርሳቸው ጋር 1400 ከዚያ በላይ ሰሃቦች እየመጡ ነው ወደ ቤት ብሎ ነገራት። ተቆጣች እርሷ። በሚስጥር ንገራቸው አላልኩህም ነበር? ለዚህ ሰው ሁሉ እንደማይበቃ አልነገርኩህም ነበር ወይ አለችው። ወላሂ ያልሽኝን አድርጌ ነበር፣ ቀስ ብዬ ነበር የነገርኳቸው። እርሳቸው ግን ህዝቡን ሁሉ ጠርተውታል። ከዚያም ግን አደራ እስክመጣ ድረስ የተቦካውን እንዳትጋግሪ፣ እንዳትጀምሪ፣ መጥቼ እስክባርከው ድረስ፣ ልክ እንዲሁ ስጋውን እንዳታወጭ ከብረት ድስት መጥቼ እስክባርከው ድረስ ብለዋል እና ተይው እንዳለ ብሎ አዘዛት። እሺ አለች። የሚሆነውንም እናያለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከ1400 እና ከዚያ በላይ ከሚሆኑ ሰሃቦቻቸው ጋር ወደ ቤት መጡ። ወዲያው አምጡ ስጡኝ አሉ። ብረት ድስቱን አቀረቡላቸው። ፈደዓ ወባረክ፣ ዱዓ አደረጉ፣ ጸሎት አደረጉ፣ ባረኩትም። ከዚያ በኋላ ሊጡንም አመጡላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ፣ ባረኩትም ይላል። አሁን እየጋገርሽ ቂጣውን አቀብይኝ አሏት። ቂጣ እየጋገረች ሴትየዋ ለባሏ ትሰጣለች። ባልየው ለነቢ ሰለላሁ ዐለይሂ ወሰለም ይሰጣል። እየጨለፉ በጭልፋ ነቢ ሰለላሁ ዐለይሂ ወሰለም ስጋ አንዳንድ ቂጣ ላይ እያደረጉ ለ1400 እና ከዚያ በላይ ሰሃቦቻቸው መገቧቸው።
መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም እና የቤቱ ባለቤት በሉ። ወላሂ ሐዲሱን የሚዘግበው ምን አለ? በአላህ ስም እምላለሁኝ አለ። ስንመጣ እንደነበረ ስጋው ምንም እንኳን አልቀነሰም ነበር አለ። ሊጡም እንዳለ አልቀነሰም ነበር አለ። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወሰለም ለጥቂት ሰው ትበቃለች የተባለችን ምግብ ለብዙ ህዝብ እንዲባረክ የማድረግን ተአምር ተሰጥተው ነበር። ከዚህም በላይ ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶችን አድርገዋል። ጊዜ ለመቆጠብ እነዚህ ይበቁናል። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ከተአምር በተጨማሪ ምንድነው? ትንቢት። የአንድ ነቢይ የነቢይነቱ ማረጋገጫ ምንድነው? ነቢይ ትንቢትን ይናገራል። ስለወደፊቱ የሚሆነውን ይናገራል። ያ ነገር በተናገረው መሰረት ይፈጸማል። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋቸው ነገራቶች ሁሉ ወዲያው ይፈጸሙ ነበር። ከዚያም በኋላ እስከ ዘመኑ ፍጻሜ ድረስ የሚሆነውን ሁሉ ተናግረዋል እንዳለ። ለምሳሌ ከዚያ መካከል ነቢያችን ሰለላሁ ዐለይሂ ወሰለም የኸይበር ጦርነት ነገ እንደሚካሄድ ለሰሃቦች ነገሯቸው። غدا سأعطي الراية لرجل يحب الله ورسوله ويحبه الله ورسوله ويفتح الله على يديه አሉ እና ሄዱ። ነገ የኸይበር ጦርነት ይካሄዳል አሉ። ኸይበር በአይሁዲዎችና በሙስሊሞች መካከል የተደረገ ጦርነት ነው። መዲና ላይ አይሁዲዎች ካልተዋጋን ብለው ነቢ ሰለላሁ ዐለይሂ ወሰለምን አምፀው ነበረ። ካላችሁ እንግዲህ አሉና ነቢ ሰለላሁ ዐለይሂ ወሰለም እንትን አሏቸው፣ እንደሚዋጉ ነገሯቸው። ነገር ግን ያ ጦርነቱ ከመከሰቱ በፊት ከአንድ ቀን በፊት ነቢ ሰለላሁ ዐለይሂ ወሰለም ትንቢትን ሊናገሩ ነው። አሁን ስለ ነገው ጦርነት ድል የምታደርጉት እናንተ ናችሁ ብለው ነገሯቸው ለሰሃቦች። አንድ ነቢይ ትንቢትን ተናግሮ ትንቢቱ በተናገረበት መሰረት መፈጸሙ የነቢይነቱ ማረጋገጫ ሲሆን ያ ትንቢት ካልተፈጸመ ነቢይነቱን አፈር ድሜ ነው የሚያስበላው፣ ሐሰተኛ ያደርገዋል። አንዲት ውሸት ከተገኘበት፣ ሁለት ሶስት አይደለም፣ አንዲት ውሸት ከተገኘበት አንድ ነቢይ ያ ነቢይነት ውሸት ነው። በቃ ከአምላክ ዘንድ ከሆነ ነቢይ ውሸት የሆነን ትንቢት አይናገርምና ነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው ለሰሃቦች? ገደን ሰኡዕጢ ራያ አሉ። ነገ ለአንድ መሪ ከመካከላቸው የጦሩ መሪ ለሚሆነው አካል ባንዲራን የምሰጠው ሰው አለኝ አሉ። لرجل يحب الله ورسوله ويحبه الله ورسوله፣ አላህና መልእክተኛውን የሚወድ የሆነ ሰው ነው ያም ሰው፣ አላህና መልእክተኛውም እርሱን ይወዱታል አሉ። ከዚያ ትንቢትን ተናገሩ። ምን አሉ? ويفتح الله على يديه፣ በእርሱም እጅ ላይ አላህ ድልን ይነሳል በነገው ጦርነት ብለው ተናገሩ። በቃ ታሸንፋላችሁ ማለት ነው። ትንቢት ነው ይሄ። ከዚያ በኋላ ይሄን ተናግረው ስሙን ሳይናገሩ ነቢ ሰለላሁ ዐለይሂ ወሰለም ሄዱ። فبات الصحابة يدكون ليلتهم أيهم يعطاها፣ ይችን ባንዲራ ማን ይሆን የሚሰጣት ይሄ መልካም ሰው ብለው ሌሊቱን ሙሉ ሰሓቦች ሲወያዩ አደሩ። ማን ሊሆን ይችላል እያሉ ስሙን አልተናገሩም። ነቢ ሰለላሁ ዐለይሂ ወሰለም ባህሪውን ብቻ ተናግረው ነው የሄዱት። ወዲያው በማለዳ መጡ ነቢ ሰለላሁ ዐለይሂ ወሰለም፣ ሰሓቦችም መጡ። ወዲያው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أين علي بن أبي طالب አሉ። አልይ ብን አቢ ጣሊብ በመካከላቸው የት አለ ብለው ጠየቁ። በጣም በሚያሳዝን ሁኔታ ግን ይሄ የጠሩት ሰው ታሟል። ገብቷችኋል አይደለ? ታሟል፣ አይኑን አሞታል፣ ማየት ተስኖታል። ገብቷችኋል አይደለ? ማየት ተስኖታል። በዚህ ቦታ ላይ ማየት የተሳነውንም ይሄንን አይኑን ሊመልሱለት ነው፣ ተአምር ሊያደርጉ ነው። አይንን ማብራት ተአምር አይደለ? አይንን መመለስ። ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። إنه يشتكي عينيه يا رسول الله፣ አንቱ የአላህ መልእክተኛ ሆይ እርሱ አይኑን ታሟል፣ መውጣት አይችልም ከቤት እኮ አሏቸው። ائتوني به አሉ። فأتي بين رجلين፣ እርሱን ይዛችሁልኝ ነው አምጡ አሉ ነቢ ሰለላሁ ዐለይሂ ወሰለም። በሁለት ሰዎችን መካከል እየተጎተተ ተመጣ ይሄ ሰው። ካመጡት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም فبصق في عينيه فشفي كأن لم يكن به وجع። ነቢያችን ሰለላሁ ዐለይሂ ወሰለም አመጡላቸው። ወዲያው ራሱን ያዝ አደረጉና በአይኖቹ መካከል እትፍ እትፍ አሉ። ወዲያውም ተፈወሳሉ። የአይን እማኞች መሰከሩ። فشفي ማለት ወዲያው ተፈወሰ፣ አይኑን አበሩለት። كأن لم يكن به وجع ብለው ገለጹት። ምንም ከዚያ በፊት የህመም ምልክት ያለበት እስከማይመስል ድረስ አሉ። አንተ የሆነ ሰው ታሞ ሲሻለው እኮ የሆነ ቅልት ያለ ነገር አይቀርም አይደለ? ምልክት አለው። ነገር ግን እኛ የዛኔ ያ ምልክት እንኳ ቀይ ነገር የለም አሉ ሰሃቦች። የታመመ እንደማይመስል አድርገው ከዛው ወዲያው ፈወሱት አሉ አይኑ። ይህ አንደኛው ተአምር ነው። ሁለተኛው ምን አሉት? ነቢያችን ሰለላሁ ዐለይሂ ወሰለም እንካ ይህን ባንዲራ ይዘህ ሂድ፣ ድል አድርገህም እንደምትመጣ እነግርሃለሁ ብለው ነገሩት ነቢ ሰለላሁ ዐለይሂ ወሰለም። እንዳሉትም ነቢ ሰለላሁ ዐለይሂ ወሰለም ትንቢቱ ተፈጸመ። ወዲያው ሄዱ፣ ጦርነቱን ድል አድርገው መጡ። አንዱ በዚህ ውስጥ ሁለት ነገራቶች የነቢይነታቸው ማረጋገጫ እናገኛለን። አንደኛ ተአምር መስራታቸው፣ አይንን ማብራታቸው። ሁለተኛ ምንድነው? ትንቢትን ተናግረው ትንቢቱ መፈጸሙ። ሌላው ትንቢት ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው ፍጻሜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ፋጢማ መጣች። እየታመሙ ያሉት በማን ቤት ውስጥ ነበር? በእናታችን አይሻ ቤት ውስጥ ነው።
ልጃቸው ፋጢማ ልታያቸው መጣች። ነይ ያሏትና ፋጢማን ወደ እርሳቸው ጠጋ አድርገው እንደዚህ فسارها ሚስጥርን ነገሯት። فبكت አለቀሰች። ከዚያ አሁንም ነይ ያሏትና አሁንም ምስጢር ነገሯት። አሁን ደግሞ ሳቀች። እናታችን አይሻ እያየች ነበር፣ ደነገጠች። እንዲህ ፋጢማ ልጠይቅሽ አለቻት። የአላህ መልእክተኛ ነኝ ብለው ሚስጥር ሲነግሩሽ አለቀሽ መጀመሪያ፣ ሁለተኛ ደግሞ ሳቅሽ። ያለቀስሽው ለምንድን ነው? የሳቅሽውስ ለምንድን ነው ብላ ጠየቀቻት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ትንቢትን ነው እየተናገሩ ያሉት። በትንቢቱ መሰረት ነው። ገብቷቸዋል። ሁለት ትንቢት ነው የተናገሩት፣ ያ ሚስጥሩ ማለት ነው። ያለቀስኩበት ምክንያት አለች ፋጢማ፣ ነይ ያሉኝና አሁን ልሞት ነው በቃ ብለው ነገሩኝ አለች። ትንቢት ነው። አንድ አካል አሁን ልሞት ነው ብሎ የሚሞትበትን ጊዜ የሚያውቅ ሰው የለም እዚህ ዓለም ላይ። ገብቷቸዋል አይደለ? የወደፊትን መናገር ትንቢት ይባላል። ይሄ ከአምላክ በስተቀር ማንም የሚያውቅ የለም። ነቢያቶችን ያሳውቃቸዋል የነቢይነታቸው ማረጋገጫ ይሆን ዘንድ። አሁን በቃ የምሞትበት ጊዜ ደርሷል ልሞት ነው ብለው ነገሯት። በዚህ ምክንያት ነው ያለቀስኩት አለች። እንደገና ነይ ብለው ደግሞ ሲነግሩኝ በሚስጥር የሳኩት ደግሞ ከቤተሰቦች ደግሞ ከማንም በፊት ቀድመሽ የምትመጪው ወደ እኔ የምትከተይኝ ቀድመሽ የምትሞጪው አንቺ ነሽ ብለው ነግረውኝ ነው አለች። በዚህ ነው የሳኩት አለች። ስለዚህ ሁለት ትንቢትን ተናገሩ ስለወደፊት። አንደኛ አሁን እንደሚሞቱ፣ ሁለተኛ ከቤተሰባቸው ማንም ሊቀድማት አይገባም። እሷን ማንም ተቀድሟት ከሞተ የነብይነታቸው ጉዳይ ሐሰት ሊሆን ነው። ነቢይ ትንቢትን ተናግሮ ያ ትንቢት በተናገረበት መሰረት መፈጸም አለበት። ያ የነቢይነት ማረጋገጫ ነው። ከተሳሳተ ያ ሐሰተኛ ያደርገዋል። እንዳሉትም ነቢያችን ሰለላሁ ዐለይሂ ወሰለም ይህን ቃል እንደተናገሩ ይሞታሉ። ምንም ሳትቆይ እናታችን ማን ነው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ልክ እንዲሁ ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት ከ5 ወር ምናምን በኋላ እስከ 6 ወር ድረስ ባለው ጊዜ ወዲያው ሞተች። ከቤተሰብ አንድም እንኳን ቀድሟት የሞተ የለም። ይህ የነቢይነታቸው ማረጋገጫ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ድል የሚደረጉ ድሎችን መናገራቸው ወደፊት የሚሆነው ነው። በቁርአንም ላይ በርካታ ትንቢቶች አሉ። ከእነዚያ መካከል የተናገርኩት አለ። ሮማውያኖች መሸነፋቸው ነቢያችን ሰለላሁ ዐለይሂ ወሰለም ሮማውያኖችን ታሸንፋላቸው ብለው ለሰሃቦች ነገሯቸው። ያ ነገር መፈጸሙ የነቢይነታቸው ማረጋገጫ ነው። ልክ እንዲሁ ደግሞ የእሁድ ከትላንት በፊት የበድር ጦርነት አላህ በቁርአን ላይ ነገር ሰዩህዘሙል ጀምዑ ወይወሉነ ዱብር አላቸው። የበድር ጦርነት ላይ እናንተ ጦርነቱን ታሸንፋላችሁ፣ ጀርባቸውንም ሰጥተው ይሄዳሉ ብሎ ተናገረ። እንዳለውም ያ ትንቢት ተፈጸመ። ልክ እንዲሁ የመጨረሻ እንደ ትንቢት ነገራቸው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ከዕለታት አንድ ቀን የኡሁድ ጦርነት የኡሁድ ተራራ ላይ፣ መዲና ላይ የሚገኝ ተራራ ነው። በዚህ ተራራ ላይ ነቢያችን ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ ረዲየላሁ ዐንሁ፣ ዑመር ብን አልኸጣብ እነዚህ ሶስቱ ይወጣሉ። ከዕለታት አንድ ቀን እዚህ ተራራ ላይ እንደወጡ ተራራው ይርገፈገፋል። ይዛቸዋል። በተርገፈገፈ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በተንቀጠቀጠ ጊዜ ማለት ነው ገሰጹት። اهدأ يا أحد فإن عليك نبي وصديق وشهيدان ትንቢትን ተናገሩ። በዚያው እርጋ አንተ ኡሁድ ሆይ ያሉት ወዲያውም ረጋ ይላሉ። የዓይን እማኝ ሰሃቦች ናቸው እየዘገቡ ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም በወጡበት ጊዜ فرحا بقدوم النبي عليه الصلاة والسلام عليه اهتز الجبل ተራራው ተንቀጠቀጠ። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ስለወጡበት ወዲያ ነቢ ሰለላሁ ዐለይሂ ወሰለም አንተ የኡሁድ ተራራ ሆይ እርጋ ብለው ተናገሩት፣ ገሰጹት። ወዲያውም ረጋ አሉ ሰሃቦች። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ተናገሩ። በአንተ ላይ ያለነው ነቢይ፣ አንድ ጻድቅ፣ ሁለት ሰማዕታቶች ናቸውና ብለው ተናገሩ። ማን ማን ናቸው? ነቢ ሰለላሁ ዐለይሂ ወሰለም ነቢይ ያሉት ራሳቸው ናቸው። ጻድቅ ያሉት አቡበክር ስዲቅ ነው። ሌላ ደግሞ ሁለት ሰማዕታቶች አሉ፣ ዑመርና ዑስማን አሉ አብረው። ሰማዕታቶች ማለት ምን ማለት ነው? በሰው እጅ እንደሚገደሉ እየተናገሩ ነው። ሰማዕት ወይንም ሸሂድ ማለት በሰው እጅ የተገደለ ሰው ነው አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ወደፊት በሰው እጅ እንደሚጠፉ ትንቢትን እየተናገሩ ነው። እነዚህ ሰዎች በሰው እጅ ካልጠፉ ሐሰተኛ ይሆናሉ ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም ትንቢትን ተናግረዋል፣ በሰው እጅ እንደሚጠፉ ሁለቱ ሰማዕታቶች ናቸው ብለው ተናግረዋል። እንዳሉትም ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን እርሱን በሰው እጅ እንደማይሞት ነው የተናገሩት። በሰው እጅ ትሞታለህ አላሉትም። እርሱ ታሞ ሞተ። ተመልከቱ። ዑመር ብን አልኸጣብ ቀረ። ዑመር ብን አልኸጣብ ምን ሆነ? ነቢያ ማነው? ዑመር ብን አልኸጣብ የሱብሒን ሶላት እያሰገደ እያለ አብዱላህ ብን ሰበእ የተባለ አካል መጣና ገደለው። ይቅርታ፣ አቡ ሉዕሉ አልመጁሲ የተባለ አካል እሱ መጣና የሱብሒን ሶላት እየሰገደ እያለ ዑመር ብን አልኸጣብን በርካታ ቦታ ላይ በስለት ወግቶ ገደለው።
ምን ብለው ነበር ነቢ ሰለላሁ ዐለይሂ ወሰለም? በሰው እጅ ነው የምትሞተው ብሎ ነግረውታል። ሌላ ማን ቀረ? ዑስማን ብኑ አፋን። ዑስማን ብኑ አፋንም በሰው እጅ ነው የምትሞተው ብለውታል። እርሱን ደግሞ አብዱላህ ብኑ ሰባ ዑስማን ብኑ አፋን ቁርአን እየቀራ እያለ መጥቶ አረደውና ገደለው። እነዚህ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም በሰው እጅ እንደሚጠፉ ነግረዋቸው ነበር፣ እንዳሉትም ሆነ ማለት ነው። እንደ አጠቃላይ ይህ የነቢይነታቸው ማረጋገጫ ስለ ወደፊት ትንቢትን ተናግረው ከተፈጸሙት ውስኑ ነው። ይሄ በጣም በርካታ ትንቢቶችን ተናግረው ነው የተፈጸመው። ይሄን ይመስላል። ሌላው አረቦች እንደሚታወቀው በጣም ድሃዎች ነበሩ። የፍየል ጠባቂዎች ነበሩ። ፍየል በመጠበቅ ነበር የሚተዳደሩት፣ ግመል፣ ፍየል ምናምን። ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ነገሯቸው። በምን ምን አይነት ትንቢት እንደሚፈጸም፣ ومن أمارات الساعة أو علامات الساعة أن ترى الحفاة العراة رعاع الشاة يتطاولون في البنيان። ዛሬ ፍየል ጠባቂ የነበሩ ሰዎች፣ ያለ ጫማ በባዶ እግራቸው በቸርካቸው ሲሄዱ የነበሩ፣ በእርቃናቸው፣ ያ ማለት ያን ያክል ልብስ የማያገኙ፣ እንዲህ አይነት የነበራቸው ሰዎች እናንተ ወደፊት በህንፃ የምትወዳደሩበት ጊዜ ይመጣል ብለው ትንቢትን ነግረዋቸዋል። እነዚህ በህንፃ መወዳደራቸው ይህ የትንሣኤ ቀን ምልክት ነው፣ ወደፊት የሚፈጸም ትንቢት ነው አሏቸው። አያችሁ፣ ዛሬ ላይ አላያችሁ? ከዓለም አንደኛ ህንፃ የኛ ነው እያሉ ዱባይ እና ሳውዲ አረቢያ ይወዳደራሉ። ነቢ ሰለላሁ ዐለይሂ ወሰለም ቀድመው ነግራቸው ነበር። እናንተ በህንፃ በምትወዳደሩበት ጊዜ ይመጣል ብለው ነግሯቸዋል። እነዚህን አካሎች ገብቷቸዋል። ሌላም ሌላም ትንቢትን ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ በቂ ነው። ሌላም እንጨምር። አንድ መጨረሻ በቃ አንድ መጨረሻ እንጨምር። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ዛሬ እስኪ ልጠይቃችሁ፣ ከተፈጸሙ ከሆኑ ነገራቶች የጊዜ መፍጠን ያሳሰበው ሰው የለም? ሳምንት እንዴት ነው የሚሄደው? ለአንዴ ላጥ ብሎ ይሄዳል። ወሩ ለአንዴ፣ አመቱ ለአንዴ ይሄዳል። ገብቷችኋል አይደል? ዛሬ በሰው አንደበት ላይ ትሰማላችሁ፣ ወደ የጊዜው መፍጠን እንላለን አይደለ? ይሄን ግን ትንቢት ነቢ ሰለላሁ ዐለይሂ ወሰለም ቀድመው ተናግረውት ነበረ። ምን አሉ? يتقارب الزمان يكون السنة كالشهر والشهر كجمعة أو كأسبوع والأسبوع كاليوم واليوم كالساعة والساعة كالبرق ويقل الرجال وتكثر النساء حتى يكون الرجل الواحد ل50 امرأة ويكثر الهرج. قيل وما الهرج؟ قال القتل، ولا يدري القاتل لم يقتل ولا يدري المقتول لم يقتل أو لم قتل أو كما قال النبي صلى الله عليه وسلم። ነቢ ሰለላሁ ዐለይሂ ወሰለም እዚህ በርካታ ትንቢት ይናገራሉ። ወደፊት ጊዜያቶች በጣም ይቃረባሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም ይፈጥናሉ። ጊዜ በጣም ይፈጥናል ካሉ በኋላ አመት ልክ እንደ ወር የሚፈጥንበት ጊዜ ይመጣል አሉ። ወር ልክ እንደ ሳምንት፣ ሳምንት ልክ እንደ አንድ ቀን፣ አንዱ ቀን ልክ እንደ አንድ ሰዓት፣ አንዷ ሰዓት ልክ እንደ በመብረቅ ቦግ ብሎ ልም እንደሚለው በጣም የዛን ያክል የሚፈጥንበት ጊዜ ይመጣል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። ከዚያ ምን አሉ? ወየቅል ሪጃል ወንዶችም ያንሳሉ አሉ። ወተክሱሩ ኒሳ ሴቶችም በጣም ይበዛሉ ብለው ተናገሩ። አለ። ከዚያ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወየክሱሩ ልሀረጅ አሉ፣ መገዳደልም በጣም ይበረክታል በዚያ ዘመን ብለው ተናገሩ። ከዚያ ምን አሉ? ወላ የድሪ ልቃቲሉ ሊማዛ የቅቱል ገዳይ ለምን እንደሚገድል የማያውቅበት ጊዜ ይመጣል አሉ። ወልመቅቱሉ ሊማዛ ዩቅተል ልክ እንዲሁ የሚገደለው በምን ምክንያት እንደሚገደል የማያውቅበት ጊዜ ይመጣል አሉ። ዛሬ ሀገራችን ላይ ምንም የማያውቅ የማህበረሰብ ከገጠሩ እየተሳደደ ይገደላል አይደለ? በሆነ ፖለቲከኛ አካል ገዳዩ እነዚህን ሰዎች በህይወት ዘመኑ አናግሯቸው አይቷቸው እንኳን አያውቅም። መጥቶ የመሳሪያ እንትን ያፈስባቸዋል። የሚገደሉት ለምንድን ነው የምትገደሉት ሲባሉ ጊዜ አያውቁም። ማን እንደሚገድላቸውም አያውቁም። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም በትንቢት ተናግረውታል። ወደፊት መገዳደል በጣም ይበረክታል አሉ። በሰዎች መካከል የሰው ደም በጣም የሚፈስበት ጊዜ ይመጣል፣ ቀላል የሚሆንበት ጊዜ ይመጣል ካሉ በኋላ ገዳይ ለምን እንደሚገድል ተገዳይ ለምን እንደሚገደል የማያውቅበት ዘመን ይመጣል የዛኔ ብለው ተናገሩ። ይሄ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም እንዳለ በህይወታችን የሚሆነውን ሁሉ ትንቢት ያውቁት ነበር። ያ ጀማዓ አላህ አሳይቷቸው ነበር። ጥቂቱን ነው የተናገሩት። ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም إن الله زوى لي الأرض فرأيت مشارقها ومغاربها አሉ። ሌላ የተናገሩት ትንቢት አንደኛው እዚህ ጋር ነው። وإن أمر أمتي سيبلغ ما بلغ الليل والنهار አሉ። የመካ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሃቦችን እያሳደዱ እየገደሉ አዛ እያደረጓቸው እናጥፋቸው ብለው በተመካከሩባቸው ጊዜ ገና 300 እያሉ ማለት ነው፣ ትንሽ ጥቂት እያሉ በቃ ልንጨርሳቸው ነው ባሉ ጊዜ ሰሓቦች ፈሩ። ألا تدعو على المشركين ብለው ለመኗቸው። አንተ የአላህ መልክተኛ፣ ከሃዲያኖችን ጸሎት አታደርግባቸው እንዲቀስፋቸው አምላክ አትረግማቸውም? በቃ ሊጨርሱን እኮ ነው አሉ። ነቢ صلى الله عليه وسلم ትንቢትን ሊነግሯቸው ነው። አሁን ምን አሉ? إن الله زوى لي الأرض አሏቸው። አምላክ አላህ ይችን ዓለም ጥቅልል አድርጎ አሳይቶኛል። أي صغرها أمامه عليه الصلاة والسلام وجعله ينظر إليها። ነቢ صلى الله عليه وسلم አላህ ይችን ዓለም አሳነሰና ከፊታቸው ልክ አንድ ሰው ቲቪን እንደሚያየው ወደፊት የሚሆነውን ሁሉ አምላክ አላህ በቅጽበት አሳያቸው እስከ ዓለም ፍጻሜ ድረስ የሚሆነውን። ምን አሉ ቀጥለው? فرأيت مشارقها ومغاربها፣ ምስራቋንም ምዕራቧንም ደቡብ ሰሜኗን ዓለምን ሁሉ ተመለከትኳትኝ አሉ። ከዚያ ትንቢትን ነገሯቸው። وإن أمر أمتي سيبلغ ما بلغ الليل والنهار፣ ይህ የትውልዶቼ የሃይማኖቴ ጉዳይ ኢስላም አሉ። የሃይማኖታችን ጉዳይ ኢስላም ቀንና ሌሊት ፀሐይና ጨረቃ የደረሱበት ዓለም ሁሉ ይደርሳል አሉ። ገብቷቸዋል። አይደለም ዛሬ ሊያጠፏችሁ እናንተን አሉ። በፍጹም አትጠፉም፣ እነሱ ናቸው እንጂ የሚጠፉት። ነገር ግን ይህ ነገ የእኛ ጉዳይ እስከ ዓለም ፍጻሜ ድረስ እየሰፋ ይሄዳል ገና ብሎ ትንቢትን ነገሯቸው። እንዳሉትም ተፈጸመ። እነዚያ እነርሱ እናጠፋለን ያሉት ጠፍተው ቀሩ። ነቢ صلى الله عليه وسلم እና ትውልዶቻቸው ዛሬ ዓለምን አጥለቅልቀዋል። ይሄ ነው ነቢ صلى الله عليه وسلم በርካታ ትንቢትን ተናግረው ተፈጽመዋል። እነዚህ ይህ የነቢይነታቸው ማረጋገጫ ነው። ሐሰተኛ ቢሆን ኖሮ እነዚህ ሁሉ ትንቢቶች በፍጹም እንትን አይሉም ነበር። ያን ሁሉ ተአምራቶች አይናቸው እያየ አያደርጉላቸውም ነበር። ከ1000 በላይ ተአምራቶችን አድርገውላቸው እንደነበር ሰሃቦች የአይን እማኞች ዘግበዋል። ትንቢቶች እንዳለ የተናገሯቸው ሁሉ ተፈጽመው ተመልክተናል። ነቢ صلى الله عليه وسلم በህይወት በነበሩበት ዘመን ግብፅ እንዳለ ሌሎችም እነ ሶሪያ፣ እነ ሻም፣ እነ ፍልስጤም እንዳለ በሮማ ቁጥጥር ስር ነበሩ። እነዚህን ሁሉ ታሸንፏቸዋላችሁ ብሎ ትንቢት ነግሯቸው ነበር። እንዳለ ተፈጽሟል። وستفتحون مصر፣ ግብፅንም ድል ታደርጋላችሁ ይሏቸዋል። ሶሓቦች ድል አደረጓት እንዳለ። ልክ እንዲሁ እንዳለ ሮማውያኖችን ከክልላቸው ታስወጧቸዋላችሁ፣ ሁለተኛ ግዛት የማይኖራቸውን ፋርስና ሮማ ብለው ተናገሩ። ቦታች አለ አይደል? እነዛን ሁሉ እንዳለ እንዳሉት ተፈጸሙላቸው ማለት ነው። ይህ የነቢይነታቸው ማረጋገጫ ነው። እሺ፣ ሌላ ጥያቄዎች አሉሽ? እሺ።
እስልምና ምንድን ነው እና ሙስሊሞች በምን ያምናሉ የሚለው?
እስልምና ቅድም እንደተናገርኩት ነው። እስላም ብሎ ማለት አንድና ብቸኛ ለሆነው አምላክ መገዛት ማለት ነው። الإسلام هو الاستسلام لله والانقياد له بالطاعة والخلوص من الشرك والبراءة من أهله كذلك። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው አምላክ ታዛዥ መሆን፣ እርሱን በብቸኝነት በፍጹም መገዛት ማለት ነው። ይሄ ነው ኢስላም። ይሄን ነቢያቶች ሁሉ ያዘዙት የመጀመሪያው ትእዛዝ ነው። ቅድም እንዳነሳሁት
የምታምኑትም በአንድ አምላክ ነው፣ በአላህ ብቻ ነው የምታምኑትም ማለት ነው።
በአንዱ አምላክ በአላህ ብቻ ነው የሚታመነው።
መላይኮችንስ በምን መንገድ ነው የምታምኗቸው?
መላእኮችን እንደ መላእካነት እንቀበላቸዋለን። መላእክቶችን ሙሉ ግንዛቤ ስለ እርሱ ያለውን በኢስላም ላስረዳሽ። ከአፈጣጠራቸው ጀምር ወደ ባህሪያቸው እንሄዳለን። ለምን ተፈጠሩ ወደሚለውም እንሄዳለን። መላእክቶች ከብርሃን የተፈጠሩት አምላክ አላህ سبحانه وتعالى ከብርሃን የፈጠራቸው። ማስረጃ قال النبي صلى الله عليه وسلم خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? አላህ መላእክቶችን ከብርሃን ፈጠራቸው፣ ጋኔንን ከእሳት ፈጠረው፣ አደምን ከአፈር ፈጠረው ብለው ተናገሩ። ይህ ነው። ስለዚህ መላእክቶች ከምንድን ነው የተፈጠሩት? ከብርሃን ነው። የመላእክቶች አፈጣጠር ክንፋማ ናቸው። ማስረጃ يقول الله سبحانه وتعالى في بداية سورة الفاطر الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء እያለ ይናገራል። ምስጋና ለእኔ ለአምላካችሁ ለአላህ ይገባ እያለ ይናገራል። فاطر السماوات والأرض ሰማያትንና ምድርን የፈጠርኩኝ አለ። جاعل الملائكة رسلا መላእክቶችንም መልእክተኛ ያደረግኩኝ አለ። أولي أجنحة የክንፍ ባለቤት ሲሆኑ مثنى ሁለት ክንፍ ያለው መልአክ አለ። وثلاث ሶስት ክንፍ ያለው መልአክ አለ። ورباع አራት ክንፍ ያለው መልአክ አለ። يزيد في الخلق ما يشاء በፍጥረቱም ላይ ላሻው ይጨምርለታል ብሎ ተናገረ። ስለዚህ መላእክቶች የምን ባለቤት ናቸው? የክንፍ ባለቤት ናቸው። ዝቅተኛ ሁለት ክንፍ ያለው መልአክ አለ። ከፍተኛስ እስከ 600 ክንፍ ድረስ ያለው መልአክ አለ። 600 ክንፍ ያለው መልአክ ማን ነው? መልአኩ ጅብሪል ወይንም ገብርኤል የተባለው ታላቁ መልአክ ነው። وهو سيد الملائكة።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገብርኤልን አይተውታል ወይ? አዎ አይተውታል። ማስረጃ قال النبي صلى الله عليه وسلم رأيت جبريل وله 600 جناح፣ ገብርኤልን አየሁት ለእርሱም 600 ክንፎች አሉት እያሉ ነቢ ሰለላሁ ዐለይሂ ወሰለም ይናገራሉ። ይህ ነው የነቢይነታቸውን ነቢይነት የሚያበስራቸው ራሱ ይሄ መልአክ ነው። መጥቶ ምን አላቸው? يا محمد إنك لرسول الله حقا፣ ሙሐመድ ሆይ በእውነትም አንተ የአምላክ መልእክተኛ ነህ ብሎ አብስሯቸዋል። እና ይህ ነው መላእክቶች ባህሪያቸው ምንድን ነው ከተባለ ፍጹም ታዛዥ ናቸው፣ አመፅን የማያደርጉ ናቸው። ለዚህ ማስረጃ አላህ ስብሐነሁ ወተዓላ በቁርአን ላይ ሲናገር ይላል لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ያዘዛቸውን አያምፁ፣ አድርጎ ያላቸውን ግን ይፈጽማሉ ያደርጋሉ እያለ ይናገራል። በሌላ ቦታ ላይ ምን ይላል? يخافون ربهم من فوقهم ويفعلون ما يؤمرون ይላል። ከበላያቸው ያለውን ጌታቸውን አላህን ይፈሩታል፣ ያዘዛቸውንም ሁሉ ይፈጽማሉ አለ። በሌላ ቦታ ላይ ምን ይላል? ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون ይላል። ከእርሱ ዘንድ ያሉት በሰማይ ውስጥ የሚገኙ መላእክቶች لا يستكبرون عن عبادته እርሱን ከመገዛት አይኮሩም ይላል። እነ ገብርኤል እነ ሚካኤል እነዚህ ሁሉ ታላላቅ መላእክቶች አላህን ከመገዛት የሚኮሩ መላእክቶች አይደሉም። አላህን በጣም የሚገዙ መላእክቶች ናቸው። ሁሉም መልአክ ገብቷቸዋል። ይህ ናቸው። ሌላኛው እነዚህ መላእክቶች ስራ አላቸው። የመጀመሪያው ትልቁ ስራቸው ምንድነው? ዋና ቋሚ ስራቸው ጌታቸውን አምላክን አላህን ቀንም ሌትም መገዛት ነው። يسبحون الليل والنهار እንዳለው በቀንም በሌትም እኔና አላህን ይገዛሉ ብሎ እንደተናገረው ማለት ነው። ከዚያ ባሻገር የሰጣቸው ስራ አለ። ለምሳሌ መልአኩ ገብርኤል ወይም ጅብሪል ስራ ምንድነው? ለነቢያቶች ከአምላክ ዘንድ ራእይን ማመላለስ ማውረድ ነው። አላህ ቃል በቃል በቁርአን ላይ ሲናገር فإنه نزله على قلبك እያለ ይናገራል። ይሄን ቁርአን በአንተ ላይ መልአኩ ገብርኤል ከኔ ዘንድ አወረደልህ እያለ ይናገራል ማለት ነው። قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه። ያ ነው። ሌላኛው የገብርኤል ስራ ምንድን ነው? የሆነ ትውልድ ሲያመፅ ጊዜ አላህ ስብሐነሁ ወተዓላ ያን ትውልድ ሂድና ቀስፍ የሚል ትእዛዝን ይሰጠዋል። ለምሳሌ የሎጥን ህዝቦች የቀሰፋቸው መልአኩ ገብርኤል ነው ተልኮ። አላህ ስብሐነሁ ወተዓላ ተናግሯል በቁርአን ላይ ولقد أرسلنا رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ እያለ በሱረቱል ሁድ ላይ ይናገራል። ሌላኛው የገብርኤል ስራ ምንድን ነው? هو معلم الأنبياء የነቢያት ሁሉ አስተማሪ ነው። ያ ማለት አምላክ አላህ ስብሐነሁ ወተዓላ የሆነን ትእዛዝ ነቢያትን ያዝና አሰራሩ እንዴት እንደሆነ ሊያሳያቸው ዘንድ ለነዚህ ነቢያቶች ገብርኤል ይላክላቸዋል። እርሱ መጥቶ ያሳያቸዋል። ነቢ ሰለላሁ ዐለይሂ ወሰለም ለምሳሌ አምስቱን የሶላት ትእዛዛት ከአምላካችን ከአላህ ዘንድ ሰባቱን ሰማያት አቆራርጠው ሄደው ከተቀበሉ በኋላ ምድር ላይ ከመጡ በኋላ ያሰጋገዱን ስርዓት ማን ነው መጥቶ ያስተማራቸው? መልአኩ ጅብሪል ዓለይሂ ሰላም እሱ ነው ያስተማራቸው። ካስተማራቸው በኋላ ምን አላቸው? يا محمد هذه أوقاتك وأوقات الأنبياء الذين من قبلك፣ ሙሐመድ ሆይ ይህ የአንተ የሶላት አውቃት ጊዜህ ነው፣ ለትውልዶችህም የተሰጠ እንዲሁም ለቀደሙትም ነቢያቶች የተሰጠ ጊዜ ነው ብሎ ነገራቸው። እና ይህ ነው። ሌላው ሚካኤል የተባለው መልአክ ነው። ይህም ሚካኤል የተባለው መልአክ እጅግ በጣም የተከበረ መልአክ ነው በኢስላም። በተለይ እነዚህ ሁለቱ መልአኩ ገብርኤልና ሚካኤልን የጠላ ሰው ከሃዲ ነው ብሏል አላህ ሱብሓነሁ ወተዓላ። እንወዳቸዋለን። እነርሱን መውደድ ፈቃድ ሳይሆን ግዴታ ነው ብሏቸዋል። قل من كان عدوا لجبريل من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين ይላል። ለመላእክቶች ለገብርኤልና ለሚካኤል ለእነርሱ ጠላት የሆነ ሰው አላህ ለነዚህ ከሃዲያኖች ጠላታቸው ነው እያለ ተናገረ። ማለት ገብርኤልና ሚካኤልን የሚጠላ ሰው ከሃዲ ነው ባጭሩ። እነዚህን መውደድ ፈቃድ ሳይሆን በኢስላም ግዴታ ነው። በጣም ነው የምንወዳቸው የምናከብራቸው። ገብቷቸዋል። ግን ገብርኤል አንተ ጠብቀኝ አይባልም በፍጹም። ይሄ የሚጠየቀው ማን ነው? አምላክ ብቻ ነው። ገብርኤል አንተ እርዳኝ አይባልም በፍጹም። ማን ነው የሚጠየቀው? አንዱ አምላክ ብቻ ነው። ገብቷቸዋል። አምላክ በአምልኮ ስራ ላይ አንድንም ሌላና አካል እንድንጠይቅ አይፈልግም። በቀጥታ እርሱን ብቻ ነው። ادعوني أستجب لكم ይላል። እኔን ብቻ ጥሩኝ ይላል። በኢስላም ይሄ ነው በቃ። ማንንም መልአክ የፈለገ ቢጸድቅ ጽድቅናው ለራሱ ነው የሚጠቅመው። ማንም ጻድቅ ሰው ቢጸድቅ ለራሱ ነው። ማንም ነቢይ ቢጸድቅ ለራሱ ነው። ገብቷቸዋል። ማንም ፍጡር የፈለገ መልአክም ሆነ ቅዱሳን ነቢያቶች ቢጸድቁ ያ ጽድቅ የሚጠቅማቸው ለራሳቸው እንጂ ለሌላ ለማንም አይደለም። እንደነሱ መጽደቅ ነው እኛ ያለብን። ማንን አምልክን ከተባለ ያን አንዱን አምላክ በመጥራትና እንደነሱ በዚህ ብቻ። ሌላ ጥያቄ አለሽ? ጥያቄ አለሽ ሌላ?
ሰላም።
ሰላም። እሺ፣ አንዴ ትጨርስና እሷ ትቀጥላለህ። ይሰማሻል? ኢናያ፣ ኢናያ ይሰማሻል? እሺ፣ mute ላይ ነች መሰለኝ። ቀጥል። እሺ፣ ሰላም፣ እንዴት ነው? ጥያቄ አለ?
ሰላም ሰላም፣ እንዴት ሰላም ነው?
እሺ፣ ከተሰማሽ ቀጥይ። ሌላ ጥያቄዎች አሉሽ? ጨርሰሻል?
አዎ አለኝ። አሁን በመላእክት ላይ ባስተማርከው ማለት ነው።
እሺ።
ማለት በቃ አላህ የፈጠራቸው ለሱ ብቻ እንዲገዙና ለሱ ብቻ እንዲታዘዙ ነው ማለት ለፈጠራቸው ፍጥረታት ምንም።
Okay፣ ለፈጠራቸው ፍጥረታት እርሱ በሚያዛቸው
አንድ ስግደት የምሰግዱት፣ okay፣ የምሰግዱትም ለአላህ ብቻ።
አዎ፣ ለአላህ ብቻ፣ ለመላእክት አይደለም።
እንጂ ከዛ ውጪ ለመላእክት ምንም አይመለኩም።
አይቻልም፣ አይሰገድም ለእነርሱ።
ማመን ነው እንጂ አይመለክም።
አዎ፣ እንደ መላእክነታቸው እናምናለን። ቅድም የነገርኩሽን ስለ መላእክት ያለውን አስተምህሮ ሁሉ እናምናለን፣ እንቀበላለን እንጂ ለመላእክቶች በፍጹም አይሰገድም። እሺ፣ ሌላ ጥያቄ አለሽ? አሎ፣ ሌላ ጥያቄ አለሽ?
ከዚህ ውጪ ለስላ ሌላ ጥያቄ የለኝም፣ ግን ማንበብ በደንብ ማንበብ ፈልጋለሁ፣ ማወቅ ፈልጋለሁ እና ምን ላይ ነው ማግኘት የምችለው?
እሺ፣ በቃ መጽሐፍ ማንበብ ነው የፈለግሽው? መጠየቅና ማወቅ የምትፈልጊያቸው ነገሮች ካሉ ጠይቂ። ማንበብ ከሆነ የምትፈልጊው ምናልባት መጽሐፍ የምታውቁ ካላችሁ comment ላይ ጠቁሟት። እሺ።